እያንዳንዱ ቀን፣ የልደት ቀን፣ የሰርግ ቀን፣ የጋብቻ ቀን እንዲሁም በቃ አላቅም የቤተሰቦችን የደስታን ቀን እያሰብኩኝ ባከብር፣ እድሉ ኑሮኝ ራሱ ኢትዮጵያ እንኳን ብሄድ፣ በቃ ዛሬ ራሱ እኔ ኢትዮጵያ ብሄድ ብዬ ነው የተመኘሁት። በቃ ኢትዮጵያ ብሄድ ብዬ።
Hi guys፣ እንግዲህ ዛሬ ቁርስ እንሰራለን። ቁርስ ምሳም ነው። ድርቆሽ ፍርፍር ልሰራ ነው። እንደምታዩ ሽንኩርት ምናምን ከትፍ ያለው፣ ከዛም ቲማቲሜን፣ ከዛም ደግሞ ያው ሽንኩርቴን አቁላለሁ ምናምን ነገር፣ በዛውም ነጭ ሽንኩርት በጣም ነው የሚያጣፍጠው ለድርቆሽ ፍርፍር። ያው የኢትዮጵያ ፍርፍር ካለ፣ የኢትዮጵያ ነገር ካለ እስከሚያልቅ እኔ አያስችለኝም የኢትዮጵያ ነገር ማለት ነው። ስለዚህ ዛሬ ደስ የሚል ቀን ነው። ምንድን ነው? ምን አለ? ምን ተገኘ? ምን ተፈጠረ እንዳትሉኝ እናንተ ዝም ብላችሁ አብራችሁ ሁኑ። እስከዛ ድረስ እንደምታዩት የቡና ከሽከሽከሽከሽከሽከሽከሽ እያልኩ ነው። ከዛም ቡናዬን አፈላለሁ። በቃ ፏ ብልጭ። ጠዋት ራሱ ቁርሴን አልበላሁም፣ ቡናም አልጠጣሁኝም። ምክንያቱም አሁን በዚህ ሰዓት ነው እየበላው እየጠጣሁ ያለሁት። ለምን ታውቃላችሁ? በጣም ነው ደስ ያለኝ፣ በጣም ማለት ነው። ምክንያቱም በዚች ምድር ላይ ምን ያስደስትሻል ብትሉኝ የምወዳቸው ሰዎች፣ የማፈቅራቸው፣ የማከብራቸው፣ የምሳሳላቸው ከኔ ደስታ በላይ እነሱ ሲደሰቱ ማየት አለ አይደለ?
ሲደሰቱ ማየት
በጣም ነው እውነት ደስ የሚለኝ ማለት ነው። እና ስለእነሱ እነግራችኋለሁ። አብራችሁ
እንግዲህ ዛሬ እኔና ባለቤቴ ብዬ አልነግራችሁም። ዛሬ እንግዲህ በጣም የምወዳቸው የምሳሳላቸው እንደ እናት ለእኔ ታናናሾቼ እንደ ልጅ ነው የማያቸው፣ ታላላቆቼ ደግሞ እንደ እናቶቼ ናቸው። እና እውነት አንዳንዴ ፈጣሪን አመሰግነዋለሁ። በጣም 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 ነው የማመሰግነው። ለምን በጣም የሚሳሱልኝ፣ የሚወዱልኝ፣ የሚያከብሩኝ፣ የሚንሰፈሰፉልኝ ቤተሰብ ስላለኝ በጣም እድለኛ ነኝ። እና እኔም የእነሱ ደስታ የእነሱን ቀን እያንዳንዷ ባከብርላቸው በጣም ነው ደስ የሚለኝ። ምክንያቱም ቤተክርስቲያን እንኳን ሲሄዱ ከራሳቸው ይልቅ ለእኔ ነው የሚሳሉት፣ ለእኔ ነው ስረት የሚሳሩት። ለእኔ ነው እህቴን እንደዚህ አድርጋት ምናምን ብለው በሰላም እንደወሰድካት በሰላም መልሳ ብለው የሚጸልዩልኝ እንጂ ባዳማ ባዳ ነው። እውነት ለመናገር ባዳ ሁልጊዜም ባዳ ነው። ምንም ምንም በቃ ሲወዷችሁ እንጂ ሲጠሯችሁ ዞር ብሎ የማያዩአችሁ። So ከዛም አንጻር ነው እኔ ቤተሰቦቼን በጣም በጣም የምወደው የማከብረው። እና ዛሬ እንግዲህ የታላላቆችን አላቅም፣ የእነሱን ወደፊት እነግራችኋለሁ። ግን እያንዳንዷ የታናናሾችን ልደታቸውን ያገቡበትን የልጆቻቸውን ልደት እያንዳንዷ ባከብር በጣም ደስ ይለኛል። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉ አለም ነኝ። ዛሬ እንግዲህ sorry በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት ዛሬ የካቲት 7 እህትና ወንድሞቼ የዛሬ ዓመትም ቪዲዮ ሰርቻለሁ አስታውሳለሁ። አንድ ዓመት ሆናቸው ብዬ ዛሬ ደግሞ 2 ዓመታቸው ሆኗል እና በጣም ነው ደስ ያለኝ። 2 ዓመት በጣም በቃ ለእኔ አንድ ቀን ራሱ ከቤት እውነት አንዳንዴ ራሱን አሁን ከተጋቡ በኋላ ሂጅ አላቅም እና ያው አንድ አመት ሆናቸው። ከዛም ልክ ሁለተኛ አመታቸው አሁን ዛሬ የካቲት 7 ነው። ግን ዳርኳቸው መጣሁኝ። ከዛ ውጭ እኔ አላቅም መጣሁ በቃ መጣሁ። ተለያየን ከትናንሾቼ ጋር እና ታናሽ እህቴ እና ታናሽ ወንድሜ በአንድ ቀን ነው የተሞሸሩት። ሁለቱም በቤተ ክርስቲያን በተክሊል ነው ያገቡት። እኛ ቤት ታላቋም እህቴ በተክሊል ነው ያገባችው። እዛ ደግሞ እንደገና ትናንሾቼ በጣም ነው ደስ ያለኝ። So ሁለት ሴት አንድ ወንድ እግዚአብሔር ይመስገን እና በጣም ደስ በሚል ሁኔታ ነበር ሰርጋቸውን የበላነው። የዛሬ ዓመት የዛሬ ዓመት የካቲት 7 ማለት ነው።
እና በጣም ነው ደስ የሚለኝ ማለት ነው። So ዛሬ ልነግራችሁ የፈለግኩት ለምን ምናምን ልትሉ ትችላላችሁ፣ ለምን አገባ ልትሉ ትችላላችሁ። ግን ቪዲዮዬን ወደዳችሁትም አልወደዳችሁትም like አድርጉልኝ please። እናም በቃ ዛሬ ስራዬን ጨርሼ ምናምን በቃ ምግብ ሰራው ምናምን ብቻ ፏ ብልጭ አልኩኝና የኔ ቀን ነው የመሰለኝ ታውቃላችሁ። እኔ ከባሌ ጋር የተጋባሁበት ቀንን እስከሚመስል ማለት ነው። እና በቃ ከተጋቡ በኋላ ያለውን ነገር አላየኋቸውም። ሁለቱም ቶሎ ነው ጎጆ የወጡት። So ገጠር ታውቃላችሁ፣ ቶሎ ነው ጎጆ የሚወጡት። ታናሽ የኔ የታናሽ የሁለት ታናሾች ናቸው እንግዲህ የኔ ታናሽ ወንድሜ ያለ የጠፋው፣ የእሱ ታናሽ ሴት አለች። ከዛ የእሱ ታናሽ ወንድሜ እሱ ቆንጅዬ በአመት ውስጥ አንዲት ቆንጅዬ ህፃን ልጅ ወልዷል። እግዚአብሔር የተመሰገነ ይሁን። እችኛዋ ሴቷ ደግሞ እህቴ ገና ናት፣ ግን ያው እግዚአብሔር የተመሰገነ ይሁን። ሁለታቸውም ጎጆ ወጥተው የራሳቸውን ህይወት የራሳቸውን ኑሮ እየኖሩ ነው። ለዛውም በጎረቤት ሁነው የራሳቸውን ቤተሰቦቻቸውን እያገዙ ገንዘብ የሰው ልጅ ገንዘብ በነገራችን ላይ ምንም ነው። የሰው ልጅ እናትሽ አባትሽ ሲደክም በጎረቤት ሆነሽ በቅርብ ሆነሽ ውሃ መቅዳት፣ ልብሳቸውን ማጠብ፣ አባቴና ቡና ጠጣ፣ እናቴና ቡና ጠጭ፣ እናቴ የምላግዝሽ፣ ይሄ በጣም ከገንዘብ በላይ ነው። በቃ ማርያምን ከገንዘብ በላይ። እኛ እዚህ ጋር ገንዘብ የምንልከውና የምናየው ግን ካጠገቡ ነው እናቴ አባቴ የሚል ልጅ ካለ በጣም እድለኛ ናቸው ቤተሰቦቻችሁ። እና የኔ እግዚአብሔር ይመስገን እንግዲህ በጎረቤት ሶስት ልጅ አለ፣ ሁለት ሴት አንድ ወንድ ማለት ነው። So በጣም ነው ደስ ያለኝ ትዳራቸውን ሳይ፣ ጎጇቸውን ሳይ፣ ቤቴ ቤቴ የሚሉት ነገር ቤታቸው ስትሄዱ በቃ ምንም ኧረ በመድኃኒዓለም እንዴት ደስ እንደሚል guys፣ ትዳር በጣም ደስ ይላል በጣም። እና ትዳር እኔ አሁን በቃ ትዳር እስከሚይዝ እንዴት እንደጓጓው guys፣ እንዴት እንደጓጓው። ምክንያቱም ወንድማችሁ ቤት ስትሄዱ ወያ ትንሽዬ ወንድማችሁ እያያችሁት ያደጋችሁት ወንድም አድጎ ጎጆ ይዞ አግብቶ ከዛ ደግሞ የልጅ አባት ነው አስባችሁታል። በጣም ነው በቃ ስሜቱ በጣም ነው የሚከብደው፣ በጣም ማለት ነው። እና እንግዲህ እግዚአብሔር በጥበቡ ያሳድግለት ወንድሜንም እህቴንም እንደዛው ደግሞ የእሷን ልጅ ለመሳም ያብቃን። መንታ መንታውን በቃ መንታ መንታውን እንደወልድ የምፈልገው፣ አይ እኔ መንታ ነው የምፈልገው። እና ውዶችዬ በጣም ዛሬ በጣም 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 ደስ ስላለኝ ነው። እና በዚህ መሀል ላይ በዚች ምድር ላይ የሚወዳችሁን የሚያፈቅራችሁን ትዳር ይስጣችሁ። የኔዎቹ ያው ራሳቸው ተዋደው ተፋቅረው ተያይተው እሱን ነው የማገባው እሷን ነው የማገባው ተባብረው ነው የተዳሩት እና በጣም ነው ደስ የሚለው ትዳር። እና ግን እስቲ አሁንም ድረስ በቃ 2 ዓመት ቢሞላቸውም ለእኔ ግን በቃ ህልም ነው የሚመስለኝ። ህልም ህልም በቃ እውነት ወንድም ያግብቶ ወለደ። ወይኔ እናቴ በቃ እኔ እንጃ የልጅ አባት እውነት እግዚአብሔር ይመስገን። ደግሞ በቃ የወለዳት ልጅ ወይኔ እንዴት አባቷ እንደምታምር ስዕል ነው የምትመስለው። ናት እናቷም ቆንጆ ናት። ምራቴ በጣም ቆንጆ ናት። እሱም ቆንጆ ነው። ኧረ በመድኃኒዓለም በቃ እና ውዶችዬ እግዚአብሔር የእናንተንም ደስታ እንዲሁም ደግሞ የእህቶቻችሁን ደስታ ያሳያችሁ። እኔ እውነት ነው የምላችሁ በጣም ከምንም በላይ የቤተሰቦቼን የደስታ ቀን እያንዳንዷ ባከብር ደስ ይለኛል። ማርያምን በጣም ነው ደስ የሚለኝ ልደታቸውን። እኔ አሁን ማለት ነው ካርድ የለውም እንጂ ስኬ ደውዬ እንኳን አደረሳችሁ ማለት ፈልግ ነበረ የሚሉትን ለመስማት። ግን እስቲ ቆይ ነገ ወይ እሑድ የሆነ ነገር ደውላችኋለሁ እና የሚሉትን እሰማለሁ። እና ግን እኔ እያንዳንዷ ቀን የደስታቸውን ቀን አልረሳም እና እግዚአብሔር እኔ አሁን እንደዚህ ብዬ የማወራው በቃ እህት ስላለኝ ወንድም ስላለኝ በቃ የማከብራቸው የምወዳቸው የሚሳሱልኝ ገባችሁ አይደለ? ቤተሰብ ስላለኝ ነው እዚህ ጋር መጥቼ ዛሬ የእህቶቼ የጋብቻ ቀን ነው ብዬ እዚህ ጋር ቡና አፍልቼ ፏ ብልጭ ብዬ በቃ እያከበርኩ ያለሁት እና በጣም ነው ደስ ያለኝ እውነት በጣም ማለት ነው። ምክንያቱም ለውጣቸውን ታያላችሁ። የእድሜ ትንሽ ናቸው፣ ግን የትንሽ አይምሯቸው ትንሽ ቢሆንም እድሜ የሚያስቡት ነገር አይምሯቸው በቃ ይሁን እኔ የማላስበው አይነት በተለይ እንግዲህ ኧረ በስመ አብ እንግዲህ ታናሼ ግን ሴቷ ለምሳሌ ገና 18 እንኳን ዓመት አልሞላትም፣ ግን የምታስበው ሀሳብ ወንድሜ እንኳን እሺ ታላቋ ነው፣ ታላቅ እንደ ታላቅነቱ ያስባል። ግን በቃ እውነት አላቅም እኔ እግዚአብሔር እውነት እህቶቼን ቤተሰቦቼን ይጠብቅልኝ፣ የእናንተንም ይጠብቅላችሁ guys።
ይሄን ለማለት ነው ዛሬ የመጣሁት እና ቪዲዮውን ከወደዳችሁ ደግሞ like አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። መልካም ጊዜ፣ bye።